የበዓሉን መንፈስ በአግባቡ መረዳት በጣም አስፈላጊ ነገር ነው። አሁን ዛሬ የምናከብረው በዓል ከ2000 ዓመት በፊት ክርስቶስ ያደረገውን ድርጊት አስታውሰን ለመሄድ የምናከብረው በዓል አይደለም። በኦርቶዶክስ ቤተክርስቲያን በየዓመቱ በካላንደራችን በቀን ማውጫችን ዕለት ተመድቦላቸው ስናከብር ልክ የዛሬ 2000 ዓመት ክርስቶስ ወደ ኢየሩሳሌም ከተማ እንደገባ ሆኖ የዛ ጊዜ የነበሩ ሰዎች በዓይነ ስጋቸው እንዳዩት በዓይነ ስጋችን አናየው እንጂ ዛሬም ልክ እንደዚያ ሆኖ ወደ መካከላችን ይገባል። ዛሬም በቀጥታ። ስለዚህ ተመልከቱ፣ በዓላቶቻችን መታሰቢያዎች አይደሉም። በዓላቶቻችን መሳተፊያዎች ናቸው። በትክክል በዚያ ዕለት እንደነበር፣ በዚያ ዘመን እንደነበር፣ ኢየሩሳሌም እንዳለን ሆነን ክርስቶስ በመካከላችን የሚገባበት፣ ክርስቶስ ወደ ሕይወታችን የሚገባበት፣ ክርስቶስ ወደ ከተማችን፣ ክርስቶስ ወደ መቅደሳችን፣ ክርስቶስ ወደ ከተማችን፣ ክርስቶስ ወደ ሀገራችን፣ ክርስቶስ ወደ ዓለማችን፣ ክርስቶስ ወደ ሰው ዘር የሚገባበት፣ እኛም አብረን የምንሳተፍበት፣ ምስክር የምንሆንበት፣ ወይ የምናጉረመርምበት፣ ወይ አመስግነን የምንቀደስበት፣ የምንጸናበት፣ የምንባረክበት ዕለት የተሳትፎ በዓል ነው። እኛም ዛሬ ልክ ያን ቀን ኢየሩሳሌም ኖረው አመስግነው እንደተደነቁት የመሆንን ዕድል ክርስቶስ በቸርነቱ ያድለን። ስለዚህ ሁልጊዜ መታሰቢያ እንዳልሆነ ማወቅ አለብን። መታሰቢያ ብቻ አይደለም፣ መሳተፊያ፣ መገኛ፣ መባረኪያ ነው። ምክንያቱም ክርስቶስ አንድ ጊዜ በስጋዌው ሰው ሆኖ ከተገለጠ በኋላ ሁልጊዜ በመካከላችን ነው። በቅዳሴው ጊዜ ትሰማላችሁ አይደል? እግዚአብሔር ከእናንተ ጋር ይሁን ይላል አይልም ካህኑ? እግዚአብሔር ያሉ ምስሌክሙ፣ ከእናንተ ጋር። እግዚአብሔር ሁልጊዜ ከኛ ጋር ነው። ክርስቶስ ከኛ ጋር ነው። በዚህ አምነን ነው እንግዲህ የዛሬውን በዓል የሁልጊዜው ቅዳሴውም እያንዳንዱን በዓላት የምናከብረው በዚህ መንፈስ ነው። ዛሬ ወደኛ መካከል እየገባ ነው። ዛሬ ወደኛ ሕይወት ወደኛ ልቡና እየገባ ነው። የሚገባበት የሚነግስበት በዓል ያድርግልን። ይህን እንደ ማሳሰቢያ ከተናገርኩኝ መታሰቢያ ለመሆኑ ከያዝን፣ ምክንያቱም ነቅተን ተግተን አሁን ርዕሳችን ይባ ንጉሠ ስብሐት፣ የክብር ንጉሥ የምስጋና ንጉሥ ይግባ ነው። ሊገባ ነው አሁን ወይም ገብቷል። ይህንን እናስታውሰው ክርስቲያኖች። ኢየሩሳሌም በዚህ ዕለት ክርስቶስ 33 ዓመት በዚህ ምድር ተዘዋውሮ አስተምሮ በተለይ 3 ዓመቱን በሰሜን እስራኤል በአብዛኛው ገሊላ በሚባለው ሰማርያ በሚባለው ግዛት የይሁዳ የኢየሩሳሌም ወይም ደግሞ እስራኤል የምንለው ሀገር ሶስት ታላላቅ ግዛቶች ነበሩት። ይሁዳ፣ ሰማርያና ገሊላ። ይሁዳ ደቡቡ ነው። ኢየሩሳሌምን ከተማ አድርጎ ወደ ግብፅ ድንበር ድረስ ወደ በረሃው የሚመጣው ይሄ አሁን ቴልአቪቭ የምትባለውንና ጋዛን ይዞ ያለው ደቡብ እስራኤል የይሁዳ ግዛት ይባላል። ሰሜን እስራኤል ደግሞ ወደ ላይ እስከ ሶሪያ እስከ ዮርዳኖስ፣ አሁን ዮርዳኖስ የሚባለው ሀገር ከዮርዳኖስ ወንዝ ማዶ ያለውና ጥንት ሙሴ እስራኤልን 40 ዓመት መርቶ አምጥቶ ርስት ማካፈል የጀመረው ከዮርዳኖስ ማዶ አሁን ጆርዳን ወይም ዮርዳኖስ በሚባለው ሀገር ሁለቱን ነገድ እና ሶስተኛውን ነገድ ግማሹን ያካፈለው እዛ ነው። ዮርዳኖስን አሻግሮ 10ሩን ነገድና ግማሹን፣ ዘጠኙን ነገድና ግማሹን ወይም ደግሞ ስምንቱን ሌዊን ስናወጣ ያካፈለው ደግሞ ኢያሱ ነው። ታዲያ አሁን ያ ሁለቱ ነገድ የቀሩበት ያኛው ማዶ ክርስቶስን በመጣ ጊዜ ያን ግዛት ጭምር አስተምሮበታል። የሉቃስ ወንጌል የማርቆስ ወንጌል ላይ እንደተጻፈው 10ሩ ከተሞች የሚባሉት ያሉት ከዮርዳኖስ ወንዝ ማዶ አሁን ዮርዳኖስ ወይም ጆርዳን በሚባለው ሀገር ነው እና በዚያ ተመላልሶ አስተምረዋል። ትምህርቶቹን ሰምተናቸዋል። በዚህ ጾሙም በተለየ ሁኔታ ስንሰማ መታሰቢያውንም ስናደርግ ታምራቱንም ስናደንቅ ስንመሰጥባቸው ቆይተናል እና ክርስቶስ ያን አድርጎ ዛሬ ከአንድ ቀን በፊት አልዓዛር የተባለውን ሰው ከሞተ ከ4 ቀን በኋላ አስነስቶ ይልቁንም እሱ የነፍስ የስጋ ፈጣሪ አንድ ሰው ከሞተ ከፈረሰ ከበሰበሰ በኋላ ሰልስት የምንባለው በእኛ ልቅሶ አሁን ዛሬ ሰልስት የለም እየተባለ ይነገራል። በሰልስት ሰዎች ወደ መቃብር ይሄዱ ነበረ። በሰልስት ወደ መቃብር የሚሄዱት አንድ ሰው ፍጹም ሳይሞት ተቸኩሎ ተቀብሮ ከሆነ በሶስተኛው ቀን ድኖ ስለሚገኝ ወይም ነፍሱ ከስጋው ተዋህዳ ነቅቶ ስለሚገኝ ያንንም ለማረጋገጥ ሞቶ ከሆነ ሽቶ ቀብተውት ይመለሳሉ። የመዳን ተስፋ ካለው ደግሞ ያገኙታል ማለት ነው። ክርስቶስ አልዓዛርን ያስነሳው ግን በአራተኛው ቀን ነው። ሰለስቱ ካለፈ በኋላ፣ አንድ ሰው ከሞተ ከተቀበረ በኋላ ከሰለስቱ በኋላ የመነሳት ወይም ደግሞ ሳይሞት ተቀብሮ የመሆን እድል የሌለው መሆኑ የተረጋገጠ ነው። ስለዚህ ክርስቶስ መሞቱ መፍረሱም ደግሞ ስጋው ይለያያል፣ መፍረስ ይጀምራል በአራተኛው ቀን። ስለዚህ ያንን አልዓዛርን ከሞተ በአራተኛው ቀን ካስነሳ በኋላ የእሱም አልዓዛርን ማስነሳት በከተማዋ በኢየሩሳሌም አቅራቢያ ቢታንያ እዛው ቅርብ ስለነበረ ይህን ያደረገው ከዚያች ተነስቶ ነው። እንግዲህ ከዚያች ቅርብ ከኢየሩሳሌም ምስራቅ አቅጣጫ ደብረ ዘይት አለች። ከደብረ ዘይት ተሻግሮ ቢታንያ አለች። ከቢታንያ እና ከደብረ ዘይት መካከል ከደብረ ዘይት ግርጌ ቤተፋጌ አለች። በዚያ አድርጎ ሕዝቡ እየተከተሉት በአህያዋ ላይ ተጭኖ ሆሳዕና በአርያም እየተባለ እየተዘመረለት እየተመሰገነ ሕፃናት አይሩግ ሁሉም ክርስቶስ በቸርነቱ የፈቀደላቸው ሁሉ እያደነቁት እያመሰገኑት ወደ ኢየሩሳሌም ከተማ ገብቷል። ክርስቲያኖች ዛሬ ክርስቶስ ይህን ያደረገበት በእኛ ቤተክርስቲያናችን በዓለም ላይ ትልቅ በዓል ነው። ልክ እንደ ትንሣኤው፣ ልክ እንደ ስቅለቱ፣ ልክ እንደ ዕርገቱ እኩል እንደ ደብረ ታቦር፣ እንደ በዓለ ጰራቅሊጦስ እኩል የሚከበር ከዘጠኙ በዓላት አንዱ አብይ በዓላችን ሆሳዕና ነው። ለምንድን ነው ይሄ የሆነው? በአህያዎቹ ላይ ተጭኖ የገባው የዓለሙ ንጉሥ ቅድም እንዳልኩት የአልዓዛርን መነሳት በዋዜማው ያደረገው እውነተኛ የነፍሳችን ንጉሥ፣ እውነተኛ የዓለሙ ንጉሥ፣ እውነተኛ ፈጣሪ እርሱ መሆኑን ዓለሙን እንዲረዳ ነው። ለዛም ነው ከተማዋ በደንብ ተነዋውጻ ተነዋውጻ የዘንባባ ቅጠል ይዘው፣ ዘንባባ ቅጠል ራሱ የአሸናፊነት የንጉሥነት ምልክት ነው። ግን ደግሞ ክርስቶስ ወደ ከተማዋ ሲገባ የገባው እንደ ሌሎቹ ነገስታት በኃይል በኃይል ወይም ደግሞ በጉልበት ወይም በጦር ብዛት ገናንነታቸውን በሚገልጡበት መንገድ አይደለም የገባው። እሱ ከዚህ ተቃራኒ በሆነ በትህትና ነው የገባው። በአህያይቱና በውርንጫዋ ተጭኖ የመጣው እጅግ ፍጹም ትሑት ስለሆነ ነው። የዓለሙ ፈጣሪ ሆኖ ሳለ፣ የዓለሙ ገዢ ሆኖ ሳለ፣ የነፍስ የሥጋ አዳኝ ሆኖ ሳለ፣ በነፍስ ላይ ብቸኛ ስልጣን ያለው እንደ አልዓዛር ከሞተ በኋላ ከፈረሰ ከበሰበሰ በኋላ ማስነሳት የሚችለው ብቸኛው እሱ መሆኑን ገልጾ ሳለ ወደ ከተማዋ የገባው ግን በአስደናቂ ሊገለጽ በማይችል ትህትና ነው። ክርስቶስ ወደ ዓለምም የገባው በትህትና ነው። ከበደልነው በኋላ አዳም አምላክነቱን ከሸተበት በኋላ ከእርሱ ስጋ ከእርሱ ነፍስ ስጋና ነፍስ ነስቶ ሰው ሆኖ መገለጥ ትህትና ነው። ይልቁንም ሲወለድ ደግሞ የተወለደ ሁላችሁም እንደምታስታውሱት በከብቶች በረት በሌሊት ምንም በሌለበት በድህነት ሕይወት ውስጥ ነው ክርስቶስ ሰው የሆነ። ስለዚህ ተመልከቱ፣ ወደ ዓለም ራሱ ሲገባ በፍጹም ትህትና ነው የገባው። ከዚያ በኋላም ሲኖር በፍጹም ትህትና ነው የኖረው። እንደምታስታውሱት ክርስቶስ ሲሰብክ እንደተናገረው ለቀበሮዎች ጉድጓድ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት አንዳች ነገር የለውም እንዳለ ከዚህ ዓለም ገና ሰብአ ሰገል አምጥተው አልብሰውት ሲያድግ እያደገች በተአምራት ሲያድግ እያደገች የሄደች አንዲት ቀሚስ አለች፣ ወጥ ሆና የተዘጋጀች በስቅለት ዕለት ዕጣ የተጣጣሉባት አንቀዳትም ያሏት ህብሯ የምታስገርም ቀሚስ ነበረች። ክርስቶስ ከዚያች ቀሚስ ውጭ 33 ዓመት ምንም ልብስ አልለበሰም። ይህን ታውቃላችሁ ክርስቲያኖች። ክርስቶስ በዚህ ዓለም ላይ በፍጹም ድህነት በፍጹም ትህትና ነው የኖረው። ሲያድርም የነበረው ደብረ ዘይት ነው። ከዚያ በኋላ ከኃጢአተኞች ከቀራጮች ቤት እየገባ ይበላል እና ሕይወቱ በሙሉ የትህትና ነው። አሁን ወደፊት የጸሎተ ሐሙስ እንደምናከብረው የመጨረሻውን ትህትና ፈጽሟል ጌታችን መድኃኒታችን ኢየሱስ ክርስቶስ። የደቀ መዛሙርቱን እግራቸውን አጥቧቸዋል። እግር ቆሻሻ መርገጫ ነው። እግር በአቧራ የተሞላ ነው። እግር ይሸታል። ያን የእኛን የመጨረሻው ቆሻሻ አካላችንን ያልናቀ፣ ያልተጸየፈ፣ ያጸዳ፣ አጥቦ ወልውሎ አድርቆ ትህትናውን ያስተማረ ፍጹም ትሁት አምላክ ነው የእኛ አምላክ። ፍጹም ሰው ወዳጅ፣ የትህትና ወሰን የሌለው፣ ዳር የሌለው፣ ድንበር የሌለው። ለምንድን ነው ይሄ ሁሉ ትህትና? ክርስቲያኖች፣ ለምንድን ነው ይሄ ሁሉ ትህትና? ከልደቱ ጀምሮ እስከ ፍጻሜው ድረስ ትህትናን ያስተማረው ለምንድን ነው? አንደኛ ኃጢአት ወደ ዓለም የገባው በትዕቢት ነው። ዲያብሎስ በእውነት የኃጢአት ራስ ትዕቢት ነው። ጾሙንም ስንጀምረው ሶስቱ አርእስተ ኃጣውእ ብለን ትዕቢትን በትሕትና በእውነቱ የመጀመሪያው አንዱ ይሄ ክርስቲያኑ አስተውሉ። በእውነቱ ኃጢአት ወደ ዓለም የገባው በትዕቢት ነው። ትዕቢት ያልጣለው የለም። ትዕቢት ያላንገላታው የለም። አባታችን አዳምንም የጣለው ትዕቢት ነው። ያልተሰጠውን አምላክ እሆናለሁ ብሎ፣ ጌታ እሆናለሁ ብሎ፣ የሰማይ የምድር ገዥ እሆናለሁ ብሎ። ስለዚህ ተመልከቱ፣ የወደቅነው በትዕቢት ነው። ኃጢአት ወደ ዓለም የገባው በትዕቢት በር አድርጎ ነው። ቅዱስ ባስልዮስም እንዳለው ትዕቢት የማይገባበት ኃጢአት አሁንም የለም። ዝሙት ቢሆን፣ ስርቆት ቢሆን፣ ጥላቻ ቢሆን፣ ጦርነት ቢሆን፣ ማንኛውም ኃጢአት መግቢያው ትዕቢት ነው። ክርስቲያኖች እየሰማችሁ ነው። የሁሉ መግቢያ ትዕቢት ነው። ስለዚህ ክርስቶስ ሊያድነን ስለመጣ የሁሉ ነገር መግቢያው ያደረገው የጸጋ መግቢያ ለእኛ መሰጫ ያደረገው ደግሞ ትህትና ነው። ለዚህ ነው ሲወለድም በትህትና ነው፣ ሲኖር በትህትና ነው፣ ሲፈጽም በትህትና ነው። ዛሬ በሆሳዕና ንጉሠ ሰማይ ወምድር መሆኑን ሲገልጽ እንኳን በትህትና በአህያ ላይ ተጭኖ ነው። ክርስቲያኖች እንዲህ ያለውን ትህትና እግዚአብሔር ለእውነት በእውነት በአይነ ልቡናችንን ገልጦ ለሁላችንም እንድንረዳው ያድርገን። የትህትና አምላክ የንጉሥ አምላክ የክብር ንጉሥ ሆኖ ሳለ፣ የምስጋና ንጉሥ ሆኖ ሳለ፣ የሰማይ የምድር ፈጣሪ ሆኖ ሳለ እጅግ በሚደንቅ ትህትና ነው መድኃኔ ዓለም ክርስቶስ ዛሬ ወደ ኢየሩሳሌም የገባው። እና ዛሬ እሱ ወደ ኢየሩሳሌም ሲገባ ግን የኢየሩሳሌም ባለስልጣናት፣ በኢየሩሳሌም የነበሩ ታላላቆች ኢየሩሳሌምን ለሱ ከፍተው አልሰጡትም። ኢየሩሳሌም የሰላም ከተማ ማለት ነው ትርጓሜዋ። የቤተ ክርስቲያን ምሳሌ ናት። እየሰማችሁ ነው። የቤተ ክርስቲያን ምሳሌ ናት። በእያንዳንዳችን ደግሞ እያንዳንዳችን ክርስቲያኖች የክርስቶስ ቤተ ክርስቲያን ስለሆን ልባችን ለክርስቶስ ኢየሩሳሌም ናት። የእያንዳንዱ ሰው ልቡ ለክርስቶስ ኢየሩሳሌም ናት። ታዲያ ክርስቶስ ወደ ኢየሩሳሌም በትህትና ሆኖ ነው የገባው። ትሑታንን ለዚያ ነው አርኅዉ ኆኃተ መኳንንት፣ መኳንንት ሆይ፣ ባለስልጣናት ሆይ ደጆቻችሁን የልቡናችሁን የከተሞቻችሁን ደጆች የልቡናችሁን ደጆች ክፈቷቸው። ወይትረኀዋ ኆኃት እለ እምፍጥረት ነቢየ እግዚአብሔር ቅዱስ ዳዊት ከጥንት ጀምሮ ያሉ ደጆች ይከፈቱ። ወይባእ ንጉሠ ስብሐት የምስጋና ጌታ፣ የምስጋና ጌታ፣ የክብር ጌታ ይግባ ይላል። በእውነት ከልደታችን ጀምሮ ያለች የልቡናችን ደጅ ተከፍታ የምስጋና ጌታ ክርስቶስ ወደ እኛ ልቡና ይግባልን። ክርስቲያኖች ወደ ሀገራችን ይግባልን። በእውነት ክርስቶስ ወደ ባለስልጣናቱ ልቡና፣ ወደ መኳንንቱ ልቡና፣ ወደ መሪዎች ልቡና፣ ወደ አማካሪዎች ልቡና፣ ወደ ጠበብት ልቡና በእውነት በየሀገሩ እናውቃለን ብለው ማህበረሰብ እንመራለን ወደሚሉት ልቡና ክርስቶስ ዛሬ በትህትና እንዲገባ አብረን እንጸልይ። ወደ እኛ ልቡና ይግባ፣ ወደ እነርሱም ይግባ፣ ወደ ሀገራችን ወደ ኢትዮጵያም ይግባ። በእውነት ያን ጊዜ ሰላም እናገኛለን። ያን ጊዜ እርቅ እናገኛለን። ያን ጊዜ በረከት እናገኛለን። ያን ጊዜ ጤና እናገኛለን። ያን ጊዜ አረጋውያን በክብር ይሸኛሉ። ያን ጊዜ ሕፃናት በሰላም ያድጋሉ። ያን ጊዜ ትዳር ጸንቶ በሰላም ይኖራል። ዛሬ አሁን ትዳር ሁሉ ታውኳል። ከሁለት ብሔር የተጋቡ ሰዎች፣ ከተለያየ ብሔር የተጋቡ ሰዎች ባለው በሀገራችን ሁኔታ ትዳራቸው ፈተና ነው። ወይ የሴት ቤተሰብ ያኮርፋል፣ ወይ የወንድ ቤተሰብ ያኮርፋል፣ ወይም ደግሞ ሌላ ሰው ይቀየማል። ፈተና ነው፣ ብጥብጥ ነው፣ ሁከት ነው። ለምንድን ነው የኢየሩሳሌም ሰዎች ደጃቸውን ለክርስቶስ ያልከፈቱት? የኢየሩሳሌም ሰዎች ልቡናቸውን ያልከፈቱት በሁለት መሰረታዊ ምክንያቶች ነው። ብዙ ምክንያቶች ሊኖሩ ይችላሉ። ዋና ዋናዎቹና የታወቁት ግን ሁለት ናቸው። የመጀመሪያው ያ ዘመን ኢየሩሳሌም እንደ ማንኛውም የመካከለኛው ምስራቅ ሀገሮች በሮማውያን ትገዛ ትተዳደር ስለነበረ ከሮማውያን ግዛት ከሮማውያን ጭቆና መሲህ ክርስቶስ ይመጣል ተብሎ የተነገረውን ትንቢት ይጠብቁት የነበረው ክርስቶስ መጥቶ ልክ እንደ ሌሎች በጦር ነግሶ፣ በጉልበት ነግሶ፣ ሮማውያንን አባሮ አዋርዶ እስራኤልን ከፍ አድርጎ ምድራዊ ንጉሥ ሆኖ የምድራዊ ንጉሥ ነፃ አውጪነት ይሰጣቸው ዘንድ ይመኙ ስለነበረ በነፍሳቸው ላይ ሰልጥኖ ያን ሁሉ መከራ በሮማውያን ንጉሥ ነገስታትን በሌሎችም የሚያመጣባቸው ሰይጣንን ያላቅቃቸው ከሰይጣን ግዛት ነፃ ያወጣቸው ዘንድ አይፈልጉም ነበረ። እየሰማችሁ ነው ክርስቲያኖች? እስራኤል አንዱ ችግራቸው ምድራዊ ገዢ ይፈልጉ ነበረ። መሲሁ ክርስቶስን የሚፈልጉት ከሮማውያን አገዛዝ ነፃ አውጥቷቸው እስራኤል እንደቀደመው እንደ ዳዊት እንደ ሶሎሞን ዘመን ገናና ሆና እነሱ በተራቸው በዓለም ላይ ትልቅ ገናና የመሆን ፍላጎት ነው እንጂ ያላቸው ነፍሳቸውን ከዲያብሎስ ባርነት እንዲያወጣቸው አይመኙም፣ አይፈልጉም ነበረ። እስኪ እንነጋገር። ዛሬ እኛ ኢትዮጵያውያን ማንን ነው የምንፈልገው? ምን አይነት መሪ እንፈልጋለን? ክርስቶስ በልቡናችን አድሮ ነፍሳችንን እንዲመራ እንፈልጋለን ወይስ በሀገራችን ካለው ቀውስ እንዲያወጣን ነው የምንፈልገው? የቱን ነው የምንፈልገው? በሀገራችን ሰላም ቢነፍስ ጥሩ መሪ ቢሰጠን እኮ ክፉ ሆኖ አይደለም ክርስቲያኖች። ግን ደግሞ ክርስቶስ በእኛ ልብ ሳይነግስ እግዚአብሔር የላከው መሪ ለሀገር ግን አይመጣም። ክርስቲያኖች፣ መጀመሪያ ክርስቶስ በእኛ ልብ ውስጥ ይንገስ። መጀመሪያ ክርስቶስ ወደኛ ልቡና ይግባ። መጀመሪያ ክርስቶስ ወደኛ ሰፈር ይግባ። መጀመሪያ ወደ ክርስትና ሕይወታችን። አሁን ቅድም ተናግሬያለሁ። አለባበሳችን እንዴት ያምራል ዛሬ፣ መሰብሰባችን እንዴት ደስ ያሰኛል። ወደዚህ ህብረት ክርስቶስ ገብቷል ወይ? እንዲገባ ፈቅደንለታል ወይ? አለ ወይ? በልቡናችን በእምነታችን በነፍሳችን አንግሰነዋል ወይ? ካነገስነው ከዚያ በኋላ እኛን በስርዓት የሚመራው እሱ ከዚያ በኋላ ያመጣዋል። እስቲ ላስታውሳችሁ፣ ልክ ዛሬ እንደ እስራኤል ቴዎድሮስ የሚባል የሚጠብቁ ኢትዮጵያውያን የሉ? የሚመዘገቡ፣ ካርድ ያላቸው፣ ገብስ የሚሰበስቡ፣ 24 24 ሆነው ጽዋ የገቡ፣ ከነሱ ሳልና ከተደግሙበት ከሚጠጡ ጽዋ በቀር ካህን የለም፣ መቅደስ የለም፣ መስዋዕት የለም፣ ቁርባን የለም። ልጃችሁን ኢየሩሳሌም አስነሱ እያሉ ኢየሩሳሌም እኮ ክርስትና ለማስነሳት ግብፅ የሄዱ ሰዎች አሉ። በእነዚህ ሰዎች ስብከት ቴዎድሮስ የሚባል ንጉሥ ይመጣል ብለው እርሱን ኧረ ክርስቶስን መጀመሪያ አስገቡት፣ ደጃችሁ ላይ ቆሟል። ከቴዎድሮስ እንኳን የሚባል ቢመጣ የሚልከው ክርስቶስ ነው። ክርስቶስ ያላከው አይጠቅማችሁም፣ ክርስቲያኖች አይጠቅማችሁም። ትንቢቱም ቴዎድሮስ አይደለም። ቴ ይነግስ የሚል ተይዞ ወደ ቴዎድሮስ መጥቷል። ቴዎድሮስን ይዞ ወደ ቴዎድሮስ ሳልሳይ መጥቷል። ቴዎድሮስ ራብዓይ ቢሆን ምን ታውቃላችሁ? ቴዎድሮስ ሀምሳይ ቢሆን ምን ታውቃላችሁ? ኧረ ክርስቶስን እንክፈትለት መጀመሪያ እባካችሁ። ለቴዎድሮስ መዘጋጀቱን ተውት፣ ለክርስቶስ ተዘጋጁ። መጀመሪያ ክርስቶስ ይግባ፣ ይግባ፣ የክብር ንጉሥ ይግባ፣ ትሑቱ ንጉሥ ይግባ፣ ከዲያብሎስ ባርነት ነፃ የሚያወጣ። እባካችሁ ወደ ክርስቶስ እንመለስ። ሰይጣን አያታለን። እስራኤል ክርስቶስን የገፋችው ምድራዊ ንጉሥ ስትሻ ነው። ምድራዊ ንጉሥ ስትሻ ሰማያዊ ንጉሥ ገፋችው፣ ሰቀለችው፣ ተፋችበት፣ አዋረደችው፣ አለቀሰላት ለከተማይቱ። እውነትም ጠፋቻች ከተማ። አሁንም ሀገራችን ክርስቶስን በመግፋት ከመጥፋት ያድነን ክርስቶስ በቸርነቱ። ክርስቲያኖች፣ እኔ መልካም ንጉሥ መምጣቱን የሚጠላ የለም። ይሄን እወቁ። ግን ትንቢት እንዴት እንደሚተረጎም፣ ትንቢት ምን አይነት ነገርም እንዳለው ደግሞ ተረዱ። በእውነት ዛሬ ክርስቶስ ወደ ቤተ መቅደስ ገብቶ ርግብ ሻጮቹን መቀመጫቸውን ገልብጧል። አንድ የቤተ ክርስቲያናችን ሊቅ ሲተረጉም ርግብ የመንፈስ ቅዱስ ምሳሌ ነው። ርግብ ሻጮቹን ያባረረው መንፈስ ቅዱስ እንዲህ ብሎኛል እያሉ በመንፈስ ቅዱስ ስም የሚነግዱ ሐሰተኛ መምህራንና ነቢያትን ከቤተ ክርስቲያን ጠርጎ የማስወጣቱ ምሳሌ ነው ይላል። እውነት በሐሰት መንፈስ ቅዱስ ተናግሮኛል በሚል፣ ልኮኛል በሚል፣ መርጦኛል በሚል በማታለል ርግብ ሻጮች፣ መንፈስ ቅዱስን ሻጮች፣ የመንፈስ ቅዱስን አግኝተው የሚሸጡት ሆነው አይደለም። በመንፈስ ቅዱስ ስም ትንቢት ተሰጥቶኛል፣ አውቃለሁ እያሉ የሚነግዱ ነጋዴዎች የተገረፉበት ዕለት ነው የዛሬ። መንፈስ ቅዱስ አንነግድበት፣ አንሸቅጥበት፣ አናታልበት፣ ሀብት አንሰብስብበት። ከሰበሰብን ሰማያዊ ሀብት እንሰብስብ፣ የፍቅር ሀብት እንሰብስብ፣ የማዳን ሀብት እንሰብስብ፣ የመፈወስ ሀብት እንሰብስብ። አናታልል፣ አንነግድ። እንዴ ካህናት ኃጥአን ሊሆኑ ይችላሉ። ክህነታቸው የእኛን ኃጢአት ለማስተስረይ ግን የታመነ ነው። ክህነቱ የክርስቶስ ስለሆነ ክርስቲያኖች በሥጋ ወደሙ ሳንድን፣ ካህናት በያዙ ስልጣን ሳንጠመቅ ጫካና ወንዝ እየተውረገረግን እንደዚህ ያለ ተሳልቆ በክርስቶስ ላይ በር መዝጋት፣ በሥጋ ወደሙ ላይ በር መዝጋት፣ በክህነት ላይ በር መዝጋት። አርኅዉ ኆኃተ መኳንንት፣ እናንተ በየሰፈሩ ተደብቃችሁ የዋሃን ምዕመናንን የምታታልሉ፣ በሀብተ ትንቢት በራእይ ስም ርግብ መንፈስ ቅዱስን የምትሸጡ የምትለውጡ፣ አርኅዉ፣ እናንተ ልቡናችሁ ለክርስቶስ ክፈቱ። ለቤተ ክርስቲያን ትምህርት ልቡናችሁ ይከፈት፣ ለእውነት ይከፈት፣ ለንስሐ ይከፈት። በትሕትና ሆነን ትሑቱን ክርስቶስ እንቀበለው፣ እናክብረው። ክርስቲያኖች፣ ስለ ትንቢት አተረጓጎም ሁለት ነገሮችን አንስቼ በዚሁ ማስረዳት እፈልጋለሁ። ዕለቱ ስለሚሰጠው ስለሚያገናኘው በእውነቱ እንደምታስታውሱት አሁን ክርስቶስን ይጠብቃሉ። እስራኤል ያልተቀበሉበትን የመጀመሪያው ምክንያት ነው ያቀረቡ። ምድራዊ ንጉሥ እየጠበቁ ነው። ለምድራዊ ንጉሥ ሲጠብቁ ምልክት አድርገው የያዙት ደግሞ አንድ ነገር ነበረ። አስቀድሞ ኤልያስ ይመጣል የሚል ትንቢት። እየሰማችሁ ነው ክርስቲያኖች? ስለዚህ እነሱ ክርስቶስን ላለመቀበል አንዱ ምክንያታቸው አስቀድሞ ኤልያስ ይመጣል የሚል ትንቢት አለ። የት አለ ኤልያስ? ኤልያስ ካልመጣ ይሄ የምናየው ክርስቶስ መሲሁ አይደለም፣ አንቀበለውም ነው ምክንያቱ። የማቴዎስ ወንጌል ምዕራፍ 11 ስታነቡ ግን መድኃኒታችን ኢየሱስ ክርስቶስ ኤልያስ ዮሐንስ መጥምቅ ገና በእስር ቤት ሆኖ ደቀ መዛሙርቱ በእርሱ አምነው ይጠቀሙ ዘንድ ሂዱ እስኪ አንተ መሲሁ ነህ እንቀበልህ ወይስ ሌላ ይመጣል እንጠብቅ ብላችሁ ጠይቁት ብሎ ላካቸው። ዮሐንስ ክርስቶስ መሲሁ እንደሆነ ያውቃል። ግን በደቀ መዛሙርቱ ውስጥ ጥርጣሬ ነበረ። ጥርጣሬያቸው ለምንድን ነው? የደቀ መዝሙር ጠባይ አለ። የደቀ መዝሙር ጠባይ ምንድን ነው? የእሱ መምህር ሲያንስ የሌላው መምህር ሲከብር አይወድም ደቀ መዝሙር። የእሱ መምህር ቢበልጥ ይወዳል። ዮሐንስ እንደዚህ አይነት ስጋዊ ውድድር የሚወዳደር መስሏቸው የእሱ ደቀ መዛሙርት ክርስቶስ እየገነነ መሄዱ ያስቀናቸው ስለነበረ ሄደው ተአምራቱን አይተው ከመምህራቸው ከዮሐንስ በላይ ክርስቶስን አክብረው ተቀብለው እንዲመጡ ስለፈለገ ጥያቄ አስይዞ ላካቸው። አያችሁ፣ ምንጠብቀው ክርስቶስ መሲህ አንተ ነህ ወይስ ሌላ ነው እንጠብቅ? ሄዱ፣ ጠየቁት ክርስቶስን። ሂዱና ያያችሁትን ንገሩት። ለምጻሞች ይነጻሉ፣ አንካሶች ይረታሉ፣ ዕውሮች ያያሉ፣ በሽተኞች ይፈወሳሉ፣ ታምራት ይደረጋል። ይህን ንገሩት አላቸው። ይህን ያላቸው ለምንድን ነው? ልክ ነው፣ እኔ ነኝ፣ እኔ ካልሆንኩ ይሄ ሁሉ አይደረግም፣ መሲሁ ክርስቶስ ካልሆንኩ ይሄ ሁሉ አይደረግም ብለው እንዲያምኑ ነው። በእርግጥም አሳምኗቸዋል። ግን ከዛ በኋላ ለሕዝቡ እንዲህ አላቸው፣ ከሴቶች ከተወለዱት ከዮሐንስ መጥምቅ የሚበልጥ የለም። ምን ልታዩ ወጥታችኋል? ነፋስ የሚወዘውዘውን ሸምበቆን፣ ነገሥታት የሚለብሱትን የተልባ እግር ልብስን? እውነት እላችኋለሁ ከነቢይም የሚበልጠውን አለና ስለ ዮሐንስ መጥምቅ ከሰበከ በኋላ ተመልከቱ ክርስቲያኖች፣ ማነው የሚሰብከው? ኢየሱስ ክርስቶስ። ስለ ማን ነው የሚሰብከው? ስለ ዮሐንስ መጥምቅ። ይሄን ከተናገረ በኋላ ምን አለ መሰለህ? ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው አላቸው ይላል። ስለ ቃሉ በእውነት የእግዚአብሔር ስሙ የተመሰገነ ይሁን። እዩ፣ ትንቢቱ አስቀድሞ ማን ይመጣል ነው? ኤልያስ። ማን መጣ? ዮሐንስ። ኤልያስ ተብሎ ትንቢት የተነገረው ስለ ማን ነው ማለት ነው? ስለ ዮሐንስ መጥምቅ ነው ማለት። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው ማለት ኤልያስ አስቀድሞ ይመጣል ተብሎ የተነገረው ትንቢት ስለ መጥምቁ ዮሐንስ ነው። ትንቢቱ ኤልያስ ይላል። የመጣው ግን ማን ተብሎ እየተጠራ ነው? ዮሐንስ ተብሎ እየተጠራ ነው። ትንቢት ተመልከቱ፣ እንዴት መተርጎም ከባድ ነው። አያችሁ፣ አስቀድሞ ኤልያስ ይመጣል ተባለ። ዮሐንስ ተብሎ መጣ። ዮሐንስ ተብሎ መምጣቱ ችግር የለም። ታዲያ ለምንድን ነው ትንቢቱ አስቀድሞ ኤልያስ ይመጣል የተባለው? ዮሐንስ የመጣው በኤልያስ ኃይልና መንፈስ ስለሆነ። ትንቢት የሚነገረው በዚህ መንገድ ነው።
አንድ ተጨማሪ መጽሐፍ ቅዱሳዊ ታሪክ ልግለጽላችሁ። ትንቢተ ሕዝቅኤል ምዕራፍ 34 ላይ ስታነቡ አምላካችን ክርስቶስ በሕዝቅኤል በነቢዩ ሕዝቅኤል አድሮ ስለ ቤተ ክርስቲያን ስለ ምዕመናን አንድ ትንቢት አናግሯል። ያ ትንቢት ምንድን ነው የሚለው? ትንቢቱ የሚለው ስለ እረኞች፣ እረኞችን ይወቅሳል፣ ይገስጻል። እናንተ የሰባ የሰባውን እያረዳችሁ የምትበሉ፣ የከሳ የከሳውን እየወጋችሁ የምትጥሉ እናንተ ወዮላችሁ እያለ እረኞችን ይገስጻል። መምህራንን፣ ካህናትን ማለት ነው። በሀብት ስናዳላ፣ በስልጣን ስናዳላ፣ የሰባውን አርዳችሁ መብላት ማለት ባለ ሀብቱን ገንዘቡን ፈልጋችሁ ታከብሩታላችሁ። የከሳውን መውጋት ማለት ግን ይሄ ድሃ ምን ይጠቅማል ብላችሁ ትንቁታላችሁ። መምህር እንዲህ ሊሆን አይገባውም። ካህን እንዲህ ሊሆን አይገባውም። አባት እንዲህ ሊሆን ስለማይገባው እንዲህ እያለ ይገስጽና እኔ ግን ለመንጎቼ ለበጎቼ እውነተኛ የታመነ እረኛን አስነሳላቸዋለሁ። እንደ ልቤ የሆነ እውነተኛ እረኛ ዳዊትን አስነሳላችኋለሁ ይላል። ማንን አስነሳላችኋለሁ አለ? ንገሩኝ። ማንን አለ? ዳዊትን። አሁን አንድ ነገር እንድንረዳ የፈለግኩት ሕዝቅኤል ትንቢቱን ሲናገር ንጉሱ ዳዊት ከመምጣቱ በፊት ሳይሆን ንጉሱ ዳዊት መጥቶ ሞቶ ካለፈ ከ400 ዓመት በኋላ ነው። እየሰማችሁ ነው አይደለም? ሕዝቅኤል የነበረው ከዳዊት 400 500 ዓመት በኋላ፣ ከ500 ዓመት በኋላ፣ ዳዊት ካለፈ ከ500 ዓመት በኋላ እግዚአብሔር ሕዝቅኤልን ዳዊትን የታመነ እረኛ አስነሳላችኋለሁ ያለው ዳዊት እንደገና ከመቃብር ተነስቶ ይመጣል ማለት ነው ወይስ ዳግማዊ ዳዊት ይመጣል ማለት ነው? ምን ማለት ነው? እዩ ትንቢት እንዴት እንደሚተረጎም። ስለዚህ አሁን ቴዎድሮስ ይመጣል እንዲህ እያላችሁ የምትናገሩ ሰዎች ተጠንቅቃችሁ እንድትሰሙ እፈልጋለሁ። ትንቢት እንዴት እንደሚተረጎም እወቁ። መጽሐፍ ቅዱስ ላይ ዳዊትን አስነሳለሁ ይላል። ይሄ ማለት ዳዊት የሚባል ንጉሥ በእስራኤል ለሁለተኛ ጊዜ ይመጣል ማለት አይደለም፣ አይደለም። የትንቢቱ ትርጓሜ ሌላ ነው። ዳዊት ፍትህ አዋቂ ነው። ዳዊት እውነተኛ ነው። ዳዊት ተነሳሂ ነው። ዳዊት ለመንጎቹ የታመነ ነው። በግ በሚጠብቅበት ጊዜ ተኩላ ሲመጣ፣ ነብር ሲመጣ፣ አንበሳ ሲመጣ ጥሎ ያልሸሸ፣ ነብሩን፣ አንበሳውን፣ ተኩላውን ጉሩምቦውን እያነቀ በጎቹን ያደነ የታመነ እረኛ ስለነበረ በእነዚህ ላይ በአንበሳ፣ በተኩላ፣ በነምር በመሳሰሉት በኃያላን የሚመሰሉ አጋንንትን ድል የሚነሳ ዳዊት የዳዊት ልጅ ተብሎ የሚጠራ፣ በዳዊት መንገድ የሚሄድ፣ ለዳዊትም ከዘርህ እስከ ዘላለም ድረስ መንግስትን አልወስድም ተብሎ ትንቢት የተነገረለት ክርስቶስን አስነሳለሁ ለማለት ነው። መሰረታዊ ትንቢቱ ያለው። ስለዚህ ዳዊትን አስነሳለሁ ያለው ስለ ክርስቶስ ነው። አሁንም ተመልከቱ፣ ቴዎድሮስ ማለት ለምሳሌ የእግዚአብሔር ስጦታ ማለት ነው። እኛ የምንታመን ከሆነ እግዚአብሔር ይሰጠናል ማለት ነው እንጂ ቴዎድሮስ የሚባል ግለሰብ ይመጣል ማለት ላይሆን ይችላል። ልክ ዳዊትን አስነሳለሁ ያለው ዳዊት የሚባል ሰው ይመጣል ማለት እንዳልሆነ ሁሉ፣ ኤልያስ አስቀድሞ ይመጣል ማለት ኤልያስ እየተባለ እየተጠራ ይመጣል ማለት እንዳልሆነ ሁሉ፣ ቴዎድሮስ ተብሎ ትንቢት የተነገረው ቴዎድሮስ እየተባለ የሚጠራ ሰው ይመጣል ማለት አይደለም። ክርስቲያኖች፣ እንዲያውም በእውነት ልንገራችሁ፣ ይሄ ትንቢት በጣም ብዙ የተጓተተ ነው። ብዙ ነገር አለው። ለምሳሌ አሁን በእኛ ራእየ ሲኖዳ ይጠቀሳል ለዚህ ትንቢት፣ ራእየ ሳቤላ ይጠቀሳሉ፣ ሌሎቹም ይጠቀሳሉ። መጀመሪያዎቹ ግን ራእየ ሳቤላና ራእየ ሲኖዳ ናቸው። ሳቤላ የየት ሀገር ሰው የመቼ ዘመን ሰው እንደሆነች ታውቃላችሁ? ብዙ ሰው ያውቃል። ሳቤላ የሶስተኛው ክፍለ ዘመን የሮም ሰው ናት። እየወቁ ክርስቲያኖች፣ መጽሐፍቱንም በውል አናውቃቸው። በስሚ ስሚ ነው የምንደነብረው። የሶስተኛው ክፍለ ዘመን የሮም ትንቢቱ ግን በእኛ በትርጉም በግዕዝ ተተርጉሞ መጽሐፏ ረጅም ስለኖረ የእኛ ሀገር ይመስለናል። ራእየ ሲኖዳም እንደዛ ነው። ስለዚህ ክርስቲያኖች እዩ፣ ስለ ትንቢት እኛ አናውቅም፣ መንፈስ ቅዱስ ያደረባቸው ያውቃሉ። ደግሞ የሚያሳስበን አይደለም።
እኛ የሚያሳስበን የነፍሳችን ጉዳይ ነው። እኛ የሚያሳስበን የጽድቅ ጉዳይ ነው። እኛ ሊያሳስበን የሚገባው የእውነት ጉዳይ ነው። እኛ እውነትና ጻድቅ ስንሆን እኮ ለእኛ የሚገባውን ማን ያመጣልናል? ክርስቶስ ያመጣል። ለምንድን ነው ቴዎድሮስ እያላችሁ የምትታወቁ? ለምንድን ነው ክርስቶስ ብላችሁ የማትታወቁት? ወደ ክርስቶስ ለመቅረብ የማንታወቅ ልቡናችን ለምን ለእሱ አይከፈትም? ክርስቲያኖች እባካችሁ ክርስቲያኖች፣ የመጀመሪያው ቅድም እንዳልኳችሁ በተሳሳተ መንገድ ምድራዊ ገዢ መጠበቅ እስራኤልን ከክርስቶስ ነቅሏቸው ቀርቷል። አሁንም ቴዎድሮስም በሉት ማንም በሉት ምድራዊ ሰው እየጠበቃችሁ ከክርስቶስ አትነቀሉ። የልቡናችን ደጆች ይከፈቱ። ነገስታት ዓለምን የገዙ ብዙ ነገስታት አሉ። ታላላቅ ሀገሮችን የገዙ ብዙ አሉ። እነዚያ ሁሉ ነገስታት ግን ያልገዙት ቦታ አለ። ያም የሰው ልብ ነው። አሁን እኛ ለክርስቶስ ልንሰጠው የሚገባ ልባችንን ነው። ኢየሩሳሌም አድርገን ክርስቶስ በልቡናችን ኢየሩሳሌም ውስጥ እንዲነግስ፣ ክርስቶስ የልቡናችን ደጆች እንዲከፈቱለት፣ ክርስቶስ ወደኛ ውስጥ እንዲገባ፣ እርቅ ፍቅር እንዲኖር፣ ሀገር ሰላም እንድትሆን፣ ኑሯችን እንዲስተካከል ከፈለግ የልቡናችን በሮች ይከፈቱ። እንዴት ነው የልቡናችን ደጆች የሚከፈቱ? በር ላይ ሆኜ አንኳኳለሁ፣ ደጁን የሚከፍትልኝ ቢኖር እገባለሁ፣ ከእሱ ጋር እራት እበላለሁ፣ እሱም ከኔ ጋር እራት ይበላል ይላል። እንዴት አይነት ደጅ ነው ያ ደጅ? ለምንድን ነው መዘጋት መከፈቱን በምን እናውቃለን? እንዴትስ እንከፍተዋለን? ይሄ ነው መልካም ጥያቄ። ሁለተኛው የእስራኤል ምክንያት ከዚህ ጋር የተገናኘ ነው። ሁለተኛው እስራኤል ለጥቅማቸው ቅድሚያ የሚሰጡ ነበሩ። ለምናቸው አልኳችሁ? እስቲ መልሱልኝ። ለምናቸው ነው ያልኳችሁ? ለምድራዊ ጥቅማቸው። ስለዚህ ለነፍስ ጥቅማቸው ቅድሚያ ስለማይሰጡ ለስጋ ጥቅማቸው ቅድሚያ ስለሰጡ ክርስቶስ መጥቶስ ነፍስ ሰዎችን ትሑታን እያደረገ ቤተክርስቲያን እየመሰረተ ወደ እርሱ ሲስባቸውና ሲያቀርባቸው ምድራዊ ጥቅማቸው የቀረባቸው መስሎ ይታወኩ ይጨነቁ ነበር። ክብራቸው የሚቀንስ፣ ዝናቸው የሚጠፋ፣ ሰው የሚጠላቸው፣ ጥቅማቸው የሚጎል ይመስላቸው ነበር። አሁን እኛ ሁላችንም ደጃችን የምንከፍተው ለጥቅማችን ብለን ከሰዎች ጋር በምናደርገው ነገር፣ ስለ ጥቅማችን በምንመላለሰው መልስ፣ በምንሰራው ስራ ልቡናችን ለክርስቶስ የተዘጋ ሆኗል። ክርስቲያኖች እና ትሑታን እንሁን። የሚከፈተው አንደኛው ጾሙ ነው። ሁለተኛውና ዋናው የልብ መክፈቻ ጸሎትና ቅዱሳት መጻሕፍትን መማር፣ ማንበብ፣ መስማት። ቅዱሳት መጻሕፍትን እያነበብ እየተማርን እየተገሰጽ የማያቋርጥ ጸሎት በቤታችን እያደረግን የምንኖር ከሆነ ልቡናችን እየላላ እየላላ ነገሮችን በትዕግስት እያየን እየመረመር ለክርስቶስ ልቡናችን እየከፈት እንሄዳለን። ካለበለዚያ ልቡናችን እንደተዘጋ ክርስቶስም ወደኛ ውስጥ ሳይገባ አልፎን ይሄዳል። ወዮልሽ ኢየሩሳሌም! የኢየሩሳሌም ሰዎች አይተው በኋላ በስቅለቱ ዕለት ሲያለቅሱለት ለእናንተና ለልጆቻችሁ አልቅሱ፣ ለእኔ አታልቅሱ እንዳለ ለቅሶው ለራሳችን ወደ የቤታችን ይመጣል። የተወደዳቸው የእግዚአብሔር ቤተሰቦች ዛሬ የሆሳዕናን በዓል ስናከብር በእውነት የእያንዳንዳችን አሁን ሌሎቹንም ሰዎች ለማሳፈርም አይደለም፣ ለሌላም ነገር አይደለም የምናደርገው ነፍሳት ሁሉ ወደ ክርስቶስ እንዲያቆኑ እያንዳንዳችን ልቡናችንን ለክርስቶስ እንድንሰጥ ልቡናችን ለክርስቶስና ለቤተ ክርስቲያን ትእዛዝ የተከፈተ እንዲሆን ያን ጊዜ ከእግዚአብሔር ጋር በምሕረት እንገናኛለን። ሆሳዕና የክርስቶስ የማዳኑ ጉዞ የመጨረሻው ፍጻሜ የተጀመረበት ነው። ማለትም ሕማማቱ የሚገባበት ነው። አሁን ዛሬ ከሰዓት ጀምሮ ጸጥታ ነው፣ ስግደት ነው፣ ቅዱሳት መጻሕፍትን ማንበብ ነው፣ ማስነበብ ነው፣ መከራውን ሕማሙን ማሰብ ነው። የክርስቶስ አማናዊ ንግስና የሚፈጸመው የመጨረሻው ትህትና በመስቀል ላይ ዛሬ በአህያ በመሄዱ ገልጦታል፣ አሳይቶታል፣ ትሁት መሆኑን አሳይቷል። ግን የመጨረሻ የሚገለጸው በመስቀል ላይ ስለሁላችን እጅና እግሮቹን በመቸከር ነው። ክርስቶስ መንገዱ በፍጹም የሚያልቀው በትህትና ነው። አሁንም ክርስቶስ ለእኛ ትህትናን ያስተምረን። በእውነቱ ክርስቲያኖች፣ አሁን ትምህርቴን እያጠቃለልኩ ነው። አንዳንድ ስለ ትህትና ግን ትንሽ መናገር እፈልጋለሁ። ትዕቢት ምን ያህል ክፉ በሽታ እንደሆነ። ትዕቢት በጣም ክፉ በሽታ ነው ክርስቲያኖች። በጣም ትልልቅ ቅዱሳንን ሳይቀር የሚፈትን ትልቁ ፈተና ትዕቢት ነው። ማንሳት እንችላለን። በመጽሐፍተ መነኮሳት አሁን በጣም የምናከብራቸው እና አባ መቃርስ እና አባ ጳኩሚስ አሉ፣ እና አባ ዳንኤል አሉ፣ እና አባ ዞሲማስ አሉ። እንዲያውም ትላንት ሚያዝያ 6 የማርያም ግብፃዊት በዓል መታሰቢያ ነው። እነዚህ በሙሉ የሚደንቁ ቅዱሳን ናቸው። አባ ዞሲማስ ፍጹም ድንግል ካህን ነው። ከምናኔው ከባሕታዊነቱ የተነሳ አስደናቂ ነው። ክርስቶስ ከምድር አልፎ ብሔረ ብፁዓን ገብቶ በብሔረ ብፁዓን የሚኖሩ የብፁዓንን ሕይወት አሳይቶት የእነሱን ታሪክ ሕይወት ጽፎ እስከ መመለስ ድረስ የበቃ ነው። ግን ደግሞ አባ ዞሲማስ ሳይቀር የተፈተነው በልቡ ውስጥ የመጣበት ትዕቢት ነው። ክርስቲያኖች፣ ምን አይነት ትዕቢት ነው የእሱ ትዕቢት? የእሱ ትዕቢት ምንድን ነው? በራሱ ተጋድሎ፣ በራሱ ጾምና ጸሎት፣ በራሱ መንፈሳዊነት እሱ ተመካ። ከኔ በላይ እግዚአብሔርን በመንፈሳዊ ተጋድሎ ደስ የሚያሰኘው ሰው ሊኖር ይችላል ወይ የሚል ክፉ መንፈስ ሰይጣን ወደ ልቡናው አስገባበት። እንዲህ ያለችውን ክፉ መንፈስ እግዚአብሔር ያስወግድልን። ክርስቲያኖች ልንጾም እንችላለን፣ ልንጸልይ እንችላለን፣ ልንመጸውት እንችላለን፣ ልንሰግድ እንችላለን። ግን ማንኛችንም ከማንም ሰው የተሻለ እንደሆን የሚሰማን ከሆነ የደከምንበት ድካም ሁሉ ገደል ገባ ማለት። ማንኛችንም ከማንም ሰው የተሻልን አይደለም። አሁን ክርስቲያን ያልሆነ ብቻ ሳይሆን በአመፅ፣ በዝሙት፣ በቅሚያ የምናውቀው ሰው ሊኖር ይችላል። ከዚያ ሰው እንኳን የተሻልኩ ነኝ ብሎ የሚያስብ ሰው የወደቀ ሰው ነው። ለምን ያ ሰው እንዴት እንደሚመለስ አናውቅም። ያ ሰው እንዴት ሆኖ ወደ መንግስተ እግዚአብሔር ሊቀድመን እንደሚችል አናውቅም። እና አዳምን ፈያታዊ ዘየማን ቀድመዋቸዋል። ተመልከቱ፣ አናውቅም። የሰዎችን መጨረሻ አናውቅም። እንደ ይሁዳ ከሐዋርያት ጋር የኖረ መጨረሻ ላይ ወጥቶ ይሄዳል። እንደ ፈያታዊ ዘየማን በሽፍተነት በውንብድና የኖረ ድንገት በእግዚአብሔር ቸርነት በቅጽበት ዓይን ተጠቅሶ ወደ መንግስተ ሰማያት ቀድሞ ሊገባ ይችላል። አናውቅም ክርስቲያን። ስለዚህ አባ ዞሲማስን ራሱ ክርስቶስ ምን እንዳደረገለት ታውቃላችሁ? ማርያም ግብፃዊት የምትባል ከ12 ዓመት ዕድሜዋ ጀምራ በዝሙት የነበረች ሴት ነበረች። ግብፃዊት ናት፣ የእስክንድርያ ሴት። እጅግ ከመልኳ መልካም ማማር የተነሳ ሰዎች አመሰገኗት። በዚያው ተጠልፋ ወደ ዝሙት ገባች። ከትዕቢቷ የተነሳ ማንንም ሰው እንዲህ ታደርግ ነበር። በጣም ብዙ ዓመት በዝሙት ከኖረች በኋላ ሰዎች ኢየሩሳሌም ሲሄዱ አይታ ተከትላ ሄዳ መርከበኞችንም በዝሙት እያሳሳተች ሄዳ ጎለጎታ ደርሳ አንገቷን አስግጋ እገባለሁ ስትል የእግዚአብሔር ኃይል ከለከለቻት። ከዚያ በኋላ 3 ጊዜ እየወደቀች እየተነሳች መግባት አልችል ስትል ኃጢአቷን ዘክራ ተጎንብሳ ወድቃ ስቅስቅ ብላ ስታለቅስ ቀና ስትል የእመቤታችን ስዕል ፊት ለፊት አየቻት። እንደ ሰው ጠቀሰቻት። ገባች እያለቀሰች ተሳለመች። ስትወጣ አንድ የገብስ ቂጣ ይዛ ወደ ዮርዳኖስ በረሃ እንድትሄድ ነገረቻት እመቤታችን። በዚያ ሄደች። 47 ዓመት በተጋድሎ ኖረች። ብዙውን ዓመት ያቺ አንድ ቂጣ በተአምራት እየበረከተችላት ስትበላ ኖራ። ከ47 ዓመት በኋላ አሁን የነገርኳቸው አባ ዞሲማስ እንዳሁኑ እንደኛ አብይ ጾምን ጨርሶ ልክ የሆሳዕና ወጥተው ይቀድሳሉ፣ ያቆርባሉ። ወጥቼ እሄዳለሁ ሲል በጾሙ በስግደቱ በዚያ በመንፈሳዊነቱ ትዕቢት መጥቶበት ከኔ በላይ ማንን እግዚአብሔር የሚያገለግለው ይኖራል ብሎ ሲያስብ አለቱ ፊት ለፊት ያለው ዋሻው ትርትር አለ። ከዚያ ውስጥ ሙሉ ሰውነቱ በፀጉር የተለበሰ ሰው ምዝዝ ብሎ ሲወጣ ደነገጠ። እሷ እሱን አይታው ሰቀቅ ብላ እመለሳለሁ ስትል በስላሴ አላት። ቆመችለት፣ ሄደ። እንዳነጋግር ከፈለክ ልብስህን ጥለህልኝ ሄደ ያለችው ልብሷን ጥሎላት ሄደ። ልብሷን ለብሳ ሄደች። እንባዋ እንደ ሰን ውሃ ከዓይኗ ይፈስ ነበረ። ጠየቃት፣ ማነሽ አላት። ታሪኳን በሙሉ ነገረችው። እባክሽን ባርኪኝ አላት። እኔ ዘማዊት ነኝ፣ አንተ ድንግል ነህ። እኔ ሴት ነኝ፣ አንተ ወንድ ነህ። እኔ ምእመን ነኝ፣ አንተ ካህን ነህ። ልባርክ አልችልም። በፍጹም እግዚአብሔር በጸጋ አክብሮሻልና ባርኪኝ አላት። ሲያስገድዳት በስላሴ ብሎ የእግዚአብሔር በረከት በእኔ በኃጢአተኛይቱም በሁላችንም ላይ ይደር አለች በትህትና። አሜን ብሎ በረከቷን ተቀበለ። ይህን የምነግራችሁ ለምንድን ነው? ድንግሉን አባ ዞሲማስን ትዕቢት ልትጥለው ነበረ። እግዚአብሔር ግን ከዝሙት ሕይወት መታ በንስሐ እንባ የከበረችውን ማርያም ግብፃዊትን ገለጸለትና ወደ ትህትና መለሰውና አዳነ። ክርስቲያን ያለ ትህትና የመዳን ተስፋ የለንም። ምንም ብናደርግ ምንም ብንሆን። ቅዱስ አውግስጢኖስ የተባለ አባት ሰው በመንፈሳዊ ሕይወት እንዲጠቀም ሶስት ነገሮች ያስፈልጉታል አለና አንደኛ ትህትና አለ፣ ሁለተኛ ትህትና አለ፣ ሶስተኛም ትህትና አለ። ታውቃላችሁ ከትህትና ውጭ ምንም የመዳን መንገድ የለም። ምንም አይነት ወደ ፍቅር የምንደርሰው ራሱ በትህትና ነው። ክርስቲያን ትህትና የሌለው ሰው ምንም የሌለው ሰው ምንም ቢጾም ቢጸልይ ቢሰግድ ቢመጸውት ምንም ቢያደርግ፣ ዛሬ የትህትና በዓል ነው። መድኃኒታችን ክርስቶስ በትህትና ገብቶ ኢየሩሳሌም ሰላሟን እንዳወጀላት በትህትና ሆነን ለመጠቀም ያብቃን። ይቆየን። ወስብሐት ለእግዚአብሔር።